ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንደምን አላችሁ? እግዚአብሔር ይክበር ይመስገን፣ እኔ ጋር ሁሉ ሰላም ነው። ሳይገባን እንዲገባን አድርጎ እስከዚህ ሰዓት ያቆየን ቸሩ እግዚአብሔር ጌታችን መድኃኒታችን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ ለዘላለም ከፈጣሪ በታች ከፍጡራን በላይ የተመሰገነ ከፍ ከፍ ያለ ይሁን። እንዲሁም ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ስማቸው የተከበረ የተመሰገነ ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያን ካለችበት የሰቆቃ ሕይወት ያውጣልን። ዳሯን እሳት መሀሏን ገነት አድርጎ የቀድሞዋን ሰላም ይመልስልን። በዚህ በጦርነት በዚህ በውጅንብር ሕይወታቸውን ላጡ ወገኖቻችን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያሳርፍልን። ከርስት ጉልታቸው ተፈናቅለው ለወጡትም ጥላ ከለላ ይሁንልን። በክፋት ገንዘብን በመውደድ ስልጣንን በመውደድ በገዛ ወገኖቻቸው ላይ ግፍን ለሚፈጽሙ ነፍሳቸውን ለሚነጥቁ እግዚአብሔር አምላክ ማስተዋሉን አድሎ ለንስሐ ሞት ያብቃልን። እንዲሁም በዚህ ሰዓት በዚህ ብርድ በዚህ አስጨናቂ ሰዓት በሳውዲ አረቢያ እስር ቤት ላይ የሚገኙ እህቶቻችን፣ ወንድሞቻችን፣ ሕፃናት፣ አዛውንቶችን ከዚህ የሰቆቃ ሕይወት ያውጣልን። ከባድ ነውና አቤቱ ጌታ ሆይ ማረን እንላለን። እንዲህ እያልኩኝ ለዛሬ ተዘጋጅቼ ያመጣሁት ካነበብኩት ስለ ነነዌ ጾም ምንጭ ቀሲስ መምህር ዶክተር ዘበነ ለማ። ጾመ ነነዌ። ጾመ ነነዌ ከሰባቱ የአዋጅ አጽዋማት አንዷ ስትሆን የምትጾመውም ለ3 ቀናት ነው። ይህቺ ጾም የምትጀምርበት ዕለትም ልክ እንደ አብይ ጾም ሰኞን አይለቅም። ጾሟ የምትጀምርበት ቀን ሲወርድ ወይም ወደ ኋላ ሲመጣ እስከ ጥር 16 ቀን ድረስ ነው። ቀኑ ሲወጣ ወይም ወደፊት ሲገፋ ደግሞ እስከ የካቲት 21 ቀን ይረዝማል። ጾመ ነነዌ በእነዚህ 35 ቀናት ውስጥ ስትመላለስ ከፍ እና ዝቅ ስትል ትኖራለች። ከተጠቀሱት ዕለታት አትወርድም አትወጣም። በዚህ ዓመትም የካቲት 15 ቀን ትጀምራለች። ጾመ ሰብአ ነነዌ የነነዌ ሰዎች ጾም የሚለው የጽሑፋችን ርዕስ እንደሚያስረዳን ይህችን የ3 ቀን ጾም የጾሟት በነነዌ ይኖሩ የነበሩ ሰዎች ናቸው። ከከተማዋ ወይንም ነነዌ በጤግሮስ ወንዝ ዳርቻ የምትገኝ ስትሆን መስራቿም ናምሩድ ነው። ኦሪት ዘፍጥረት ምዕራፍ 10 ከቁጥር 11 እስከ 12። ጥንታዊቷ የነነዌ ከተማ ለአሦር መነሻ የሆነች እጅግ ሰፊና ያማረች የቅጥሯ ርዝመት 12 ኪሎ ሜትር የሚሸፍን ነበር። በከተማዋ የንጉስ ሰናክሬም ብዙ ህንፃዎችን ገንብቶባት ነበር። ትንቢተ ዮናስ ምዕራፍ 4 ከቁጥር 11። በዚያን ዘመን የነበሩ የነነዌ ሰዎች ኃጢአታቸው በዝቶ እግዚአብሔር ሊያጠፋቸው ሲል ቸርነትና ምሕረት የማያልቅበት እግዚአብሔር መክሮ ዘክሮ እንዲመልሳቸውና ንስሐ እንዲገቡ ነቢዩ ዮናስን ወደ ነነዌ ሕዝብ ላከው። ሉቃስ ወንጌል ምዕራፍ 11 ከቁጥር 30። ዮናስ የስሙ ትርጉም እርግብ ማለት ነው። በዳግማዊ ኢዮርብዓም ዘመነ መንግስት የነበረ ነቢይ ነው። ይህ ነቢይ መኖሪያው በገሊላ ሀትሄፈር ድንበር ከተማ ነበረ። አባቱም አማቴ ይባላል። ኢዮርብዓም ሶርያውያንን አባሮ የእስራኤልን ድንበር እንዲመልስ ነቢዩ ዮናስ ትንቢትን ተናግሯል። አንደኛ ነገስት፣ ሁለተኛ ነገስት ምዕራፍ 14 ከቁጥር 25፣ ትንቢተ ዮናስ ምዕራፍ 1 ከቁጥር 1። ነቢዩ ኤልያስ ያስነሳው የሰራፕታዋ መበለት ሕፃን ነቢዩ ዮናስ እንደሆነ የቤተ ክርስቲያን ታሪክ ያስረዳል። አንደኛ ነገስት ምዕራፍ 16 ከቁጥር 19። መድኃኒታችን ክርስቶስም የዮናስን ከዓሣ ሆድ መውጣት የራሱ ትንሣኤ ምሳሌ አድርጎ ነግሮናል። ማቴዎስ ወንጌል ምዕራፍ 12 ከቁጥር 19 እስከ 42 እንዲሁም ሉቃስ ወንጌል ምዕራፍ 12 ምዕራፍ 11 ከቁጥር 30 እስከ 32። እግዚአብሔር ሄደህ በነነዌ ላይ ስበክ ባለው ጊዜ ነቢዩ ዮናስ አንተ መሐሪ ነህ፣ ልትጠፉ ነው ብዬ ተናግሬ ብትምራቸው ሐሰተኛ ነቢይ እባላለሁ ብሎ ላለመታዘዝ እስራኤልን ለቆ በመርከብ ወደ ተርሴስ ሸሸ። እግዚአብሔርም ታላቅ ነፋስ አስነስቶ መርከቧ በማዕበል እንድትመታ አደረገ። ከዮናስ ጋር በመርከቧ ተሳፍረው የነበሩ ነዳያንም ያላቸውን ሀብት ወደ ባህሩ መጣል ሲጀምሩ ነቢዩ ዮናስ ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ ብሎ ተማጸናቸው። እነርሱም ስለዚህ ሰው ነፍስ እንዳጠፋን ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜ ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ወዲያውኑ ከእግዚአብሔር ዘንድ የታዘዘ አሳ አንበሪ ዮናስን በአፉ ተቀብሎ 3 ቀንና 3 ሌሊት አሳድሮ ወደ ነነዌ ያደረሰው። እግዚአብሔር የቅል ተክልን ምሳሌ በማድረግ ቅጠሉ በመድረቁ ዮናስ ባዘነ ጊዜ አንተ ላልደከምክበት እና በአንድ ቀን በቅሎ ላደገ ቅል ስታዝን እነሆ በታላቂቱ ነነዌ ከተማ ያ ሁሉ ከ120,000 በላይ ሕዝብና እንስሳቱ የእጄ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስም ውሸታም ላለመባል መኮብለሉ ስህተት መሆኑን አስረድቶታል። ዮናስም ነነዌ መሬት ላይ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረዳ። የነነዌ ሰዎችንም ንስሐ ግቡ እያለ መስበክ ጀመረ። የነነዌ ሰዎችም ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋት አድኗቸዋል። ሐሰት እንዳይባልም እሳቱ እንደ ደመና ሆኖ ከላይ ታይቷል። የታላቁ ዛፍ ቅጠል እስኪጠወልግ ድረስ አድርቆ ለሕዝቡ አሳይቷል። ንስሐቸው በከንቱ እንዳልቀረ አስረድቷቸዋል። ትንቢተ ዮናስ በሙሉ ብናነበው እንረዳዋለን። ታኅሳስ 5 ቀን የሚነበበው የመጽሐፈ ስንክሳር ክፍል ወበልአ አሐደ ህምል በማለት ንስሐ ያልገቡ አንድ አገር ያህል ሰዎች በእሳቱ እንደጠፉ ይነግረናል። ጾመ ነነዌ የ3 ቀን ሱባኤ ናት። በ3 ቀናት ጾምና ጸሎት ንስሐ የገቡ የነነዌ ሰዎች ከጥፋት እንደዳኑ ሁሉ በብሉይ ኪዳን አስቴር 3 ቀን ጾማ ጸልያ በእስራኤል ላይ የመጣውን መቅሰፍት እንዲመለስ አድርጋለች። መጽሐፈ አስቴር ምዕራፍ 4 ከቁጥር 15 እስከ 16። እመቤታችን ቅድስት ድንግል ማርያምም ከበዓል ስትመለስ ሕፃኑ ልጇ ኢየሱስ ክርስቶስ መንገድ ላይ ጠፍቷት ከ3 ቀን ፍለጋ በኋላ በቤተ መቅደስ አግኝታዋለች። ሉቃስ ወንጌል ምዕራፍ 2 ከቁጥር 46።
ጌታችን መድኃኒታችን ኢየሱስ ክርስቶስም ለሄሮድስ በሰጠው ምላሽ መልስ 3 ቀን የሱባኤ ፍጻሜ መሆኑን ገልጿል። ሉቃስ ወንጌል ምዕራፍ 13 ከቁጥር 32። ጾመ ነነዌ የእግዚአብሔርን ቸርነትና መሐሪነት የምናስታውስበት ጾም ነው። ይኸውም እኛ ፍጡራኑ በበደልን ጊዜ ፈጽሞ ከጥፋት ይልቅ ምክንያት ፈልጎ እንድንድን ያደርገናል። ዮናስ ለስብከት ፈቃደኛ ባይሆን እንኳ እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶ አይደለም፣ እርሱንም ጭምር ሊያስተምረው ፈልጎ እንጂ። የነነዌ ሰዎች የተነሳህያን ምሳሌ ናቸው። ይህም ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም። ለዚህ ነው ዮናስን አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን፣ እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳቱ የእጄ ፍጥረቶች ስለሆኑ ያሳዝኑኛል ያለው። ቀደምት የቤተ ክርስቲያን አባቶቻችን ይህንና ሌሎች አጽዋማትን እንድንጾም የወሰኑልን ያለ ምክንያት አይደለም። ሕጉ የተዘጋጀልን እንደ ነነዌ ሰዎች እኛም ጾመን ጸልየን ከኃጢአታችን እንነጻ ዘንድ ነው። ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ባለችበት ወቅት እኛም እንደ ነነዌ ሰዎች ከበደላችን ብንመለስ እና ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምሕረት የባህሪ ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ይለናል። ስለሆነም በነቢዩ ዮናስ ላይ የተደረጉ ተአምራትና ካለመታዘዝ የሚመጣ ቅጣት ቀላል አለመሆኑን በማስተዋል ለነነዌ ሰዎች የወረደውን ምሕረት በመገንዘብ ለእግዚአብሔርም ሆነ ለሃይማኖት አባቶች እና ለወላጆቻችን መታዘዝ ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውን በትዕግስት መልሶ በኃጢአት ለጠፋው ዓለም ይቅርታውን ይልካል። በመጾማችን ራሳችን ከመዓትና ከመቅሰፍት ከመዳናችን ባሻገር በእኛ በደል ምክንያት አገራችን እጽዋቱና እንስሳቱም ሳይቀር ከድርቅና ከቸነፈር ይተርፋሉና። የነቢዩ ዮናስ ጸሎት። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽሁ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልሁ። ነገር ግን ወደ ቅዱሱ መቅደስህ ደግሞ እመለከታለሁ። ውኖችህም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁ፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋለሁ፣ የተሳልሁትንም እከፍላለሁ። ድህነትም ከእግዚአብሔር ዘንድ ነው። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። እኛም ጾሙን ጾመን ድህነተ ነፍስ ድህነተ ስጋ እንድናገኝ ሀገራችንም ሰላም እንዲያድርባት ወገኖቻችንም በፍቅር እንዲመለሱ እግዚአብሔር አምላክ ከኛ ከኃጢአተኞቹ በደል ይልቅ የእሱ ምሕረቱ ብዙ ነውና በቸርነቱ ምሕረቱን ያብዛልን። እነሆ ለዛሬ ይህን ይመስላል። ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ሁሌም ስለምታደርጉልኝ ትብብር አብራችሁኝ ስላላችሁ በጣም ነው የማመሰግነው። አዳዲስ የሆናችሁ ደግሞ like፣ share እያደረጋችሁ ከወደዳችሁት comment አስቀምጡልኝ። ሀሳብ አስተያየታችሁን እቀበላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።